እግዚአብሔር ይመስገን።
ሰላም፣ እንዴት ናችሁ?
ይኸው በጠየቃችሁ መሰረት ሳሪ ጋር መጥቼ ጠይቄ ሳሪ ያለችውን ነግራናለች። አሁን ንግስትን ጥሯትና እዚሁ ሰላም ፍጠሩ። ምንም ይሄ ትልቅ ነገርም አይደለም። ሰው አለማወቅ ደግሞ መብቱ ነው። ማንም ሰው ላያውቅ ይችላል። ሁላችንም እኔን የማያውቀኝ ሰው ሊኖር ይችላል። ሳሪን የማያውቅሽ ሰው ሊኖር ይችላል። አንቺን የማያውቅሽ ሰው ሊኖር ይችላል። የሚያውቅሽ ሰው ይኖራል። ስለዚህ አንድ ሰው አላውቅም ማለት መብቱ ነው። ልጅቷን ግን disrespect ያረጋት ሰው የለም። ሁሉም ሰው አክብሮ ነው። ስለዚህ ህዝብ እና ማህበረሰብ መሰዳደብ የለበትም እና ለዛ ነው እኔ ይሄን ጉዳይ ላይ የገባሁበት። በጣም ወዳችሁ ማከብራችሁ የሀዲያ ማህበረሰብ፣ እኔ ብዙ ስራዎችን አብረን ሰርተናል። ስለዚህ እኛ ህዝብ መሰደብ የለበትም፣ እናንተ ህዝብ መሰደብ የለበትም። አንድ በፍቅር የምንኖር ነን። ስለዚህ ይህ ነገር መስተካከል አለበት። ያው አንቺ ቤት ገብቼ ቃል በገባሁት መሰረት መጥቻለሁ። ያው ሀሳብሽን ንገሪን አንቺ።
አንደኛ ይመስለኛል ሳሪ ናት ያጠፈችው። እሷ ያለች ያችኛ እዚህ ትመጣ ሲባል ደግሞ አንደኛ ሌላ የሆነ የሚሰጡት point ያለ ነው የሚመስለኝ። እንደኔ ከሆነ እሷ ቤት ማታም እና ዛሬም በእሷ ስም የተነሳ ደግሞ ሌላም እነ ጆከር ሳይቀር የሀዲያን ሲሳደቡ ስለሰማን እኛም ደግሞ አለ ማንነታችን ነው፣ that's why ዝም ማለት የለብንም በማለት አውርተናል። በግለሰብ ደረጃ ሳራ አቹን አወቀች አላወቀች ቅድም እዩ ብሎታል። Normal ነው። ሁሉም TikToker ላታቅ ትችላለች። ትክክል ናት። ሳርም ቢሆን ራሱ ግን መድረክ ላይ እንኳን ብትወጣ ላትታወቅ ትችላለች ስትባል አንደኛ ተዋውቃ መስሎኝ እኛ ሀዲያ ልጆች ወደናት ፈቅደናት ነው ልጅቷን ሁለተኛ ልትወጣ ያረግናት አይደለ? That's why እኛ አክብረናት የዛ ደረጃ ያደረስናትን እሷን ደግሞ እዚህ ጋር አናናቃች እንደገና ሌላ ሰው ሲሳደቡት እኛ ደግሞ እንደ ልጃችን ስጋችን ስለሆነች ስለሷ ማውራት መብት አለብን። That's why ጥፋት ያለው ማን ጋር እንደሆነ አላውቅም። አሁን እዚህ ጋር አቹ ትመጣለች ብዬ አልጠብቅም። ይቅርታ አድርጉልኝና ከቻላችሁት share አድርጓት ትምጣ።
ይኸውልሽ ለምን አትመጣም? ምን ችግር አለው? እኛ አለን።
አሁን አየሻት፣ እሷን ስሚያት፣ እዚህ ጋር ትመጣለች ብዬ አልገምትም። ሲቀጥል ምን አለች? መድረክ ላይ አለች። መድረክ ላይ ብትወጣ እንኳን የሌለ መማር እያሰማውሽ እኮ ነው። 100 ጊዜ
እሱን ነው አዎ ቆይ እሱን አላለችም። ቆይ እሷ ቅድም live ከፍታ ስለነበር ምናልባት አልሰማችሽም ይሆናል። አሁን ሳሪን ደጋግመን የምንላት መድረክ ላይ የሚለውን ነገር አላለችም። ቅድም ስትሉኝ ነበረ። ሳሪ እንደዛ አላለችም። ልጅቷን አላውቃትም ነው ያለች። ደግሞ ያ መብቷ ነው። ምንም ችግር የለውም። እህታችንም ደግሞ ምንም ብትመጣ እኛ አክብረን የምናዋራት እህቶቿ ነው ያለ ነው። እዚህ ብትመጣም ችግር የለውም።
ደግሞ ብዙ ጊዜ ላትሰሟትም ላታውቋትም የቻላችሁት በሀዲይኛ ነው። ብዙ ጊዜ እርዳታ ስትሰራ ነው የምትሰራው። So በሀዲይኛ ሲሆን ለምሳሌ እኔ አሁን የሆነ ሰው ፈረንሰኛ የሚናገርበት ቤት ገብቼ attend አላደርግም፣ አይገባኝም።
No፣ በዛም ብቻ ሳይሆን ይኸውልሽ፣ በቋንቋ ሳይሆን አሁን እኛ ብዙ ጊዜ ሀዲያ ልጆችን በቋንቋችሁ አስተምሩ፣ በቋንቋችሁ ንገሯቸው፣ በጣም እዚህ ስቃይ ላይ ያሉት እነሱ በጣም እየተቸገሩ ነው እያልን እኮ እንናገራለን። ምክንያቱም እኛ በቋንቋቸው እንዲናገሩ እንፈልጋለን። የኦሮሞ ልጆች በኦሮምኛ ስለተናገሩ አናውቃቸውም ማለት ነው። ለምሳሌ ናስራ ሎሌ ተሸልሟል። ማንም አላውቀውም ያለ የለም። ምክንያቱም እዚህ ጋር መጥቶ እሷን የኔ አላቅም ማለት ይህን ያህል እንደዚህ ያስደረጋቸው ምክንያት ምንድን ነው? ለምሳሌ አሁን ይኸውልሽ፣ አሁን እሷ አላቅም ማለቴ
አላቅም ማለትሽ አይደለም። ከቃልሽ የምታወጪ አማርኛ እየመረጠን ስንሰማው አንደኛ የሆነ በስድብ አይነት መልክ አድርገሽ ነው እያወራሽ ነበረ። ትላንትና ከታች እኔ ለ2 ሰዓት ያክል እየሰማሽ ነው። ዛሬም ጠዋት እንድና የአንቺ ወገኖች ወይ የአንቺ ፓርቲዎች ሲሰድቡ ነበሩ።
ስለ ጠዋቱ አይመለከትሽም። ስለ ጠዋቱ አይመለከትሽም። ስለ ጠዋቱ አያገባሽም። ምክንያቱም ጠዋት ለተናገረ መልስ ሰጥቼዋል። እልግጥም አድርጌ መልስ ሰጥቼዋል። ያም ሆኖ
አዎ፣ ጠዋት ላይ ለተፈጠረው ነገር ይኸውልሽ ሌሎቹ ጥሩ ጥሩ ነገር ሳሪዬ፣ ሳሪዬ ቆይ።
አሁንም ስላወጣሻት፣ ስለማከብርሽ፣ ስለምወድሽ፣ የምወዳቸው የሀዲያ ልጆች ስላሉ ላሰማ ስሚያት በደንብ ላይ ሁኜ አይደለም የተናገርኩት። እኔ ሆቴሉ ላይ ሁኜ አይደለም የተናገርኩት። እኔ ከማህበረሰቡ ጋር ተሰብስቤ አይደለም በቤቴ እዚሁ live ላይ ነው የተናገርኩት። Guest ላይ ስለነበሩ በቃ that means መብቴን ማንም ሊነፍገኝ አይችልም። ገባሽ? ምን መሰለሽ፣ ቅንጭላቱ የተበጠበጠ ሰው ቅንጭላቱ ነገር ብቻ አሁን እኔ ዛሬ ሳልሰራው አልኩኝ። ምክንያቱም እነሱ ነገር ስለያዙ እነሱ like ለሚወዱኝ ሰዎች respect ስላለ explain ለማድረግ ግን እየሰራውም ነበር። ሰው መረድቼበታለሁ። አንዳንዴ ገብቶሻል ነገር በጣም ለምን እንዲህ ተባል ለምን እንዲህ ሆነ ተብሎ የሚል ሰውን አስረድተሽ ልዘልቂው አትችይም። Because እንደነገርኩሽ እኔ እና አንቺ ብንጣላ ሁለታችን ተነጋግረን እንፍታ። አሁን እዚህ ጋር አላወራች ልጅቷ፣ እኔ ጋር አልተነጋገርን፣ ምንም ነገር explain አልተደራረግን። ገባሽ? ከማን ጋር እሷም ትመጣለች፣ ሀሳቧን ትሰጣለች። ያም ይመጣል፣ ሀሳቡን ይሰጣል። ያም ይመጣል። ከዛ ሳራ እዚህ ቁጭ ብላ ማለት ነው እኔ ብዬ ወታ ይቅርታ ትጠይቅ። Even መጠየቅ ካለብኝ እንኳ ልጅቷን attach አርጊያት ከሆነ፣ እኔ የተናገርኩት ቃላት ሰብሯት ከሆነ፣ እኔ የተናገርኩት ቃላት ለሌሎች መጠቋቆሚያ ሆኖ ከሆነ ልጅቷን አምጥቼ ነበር እቤቷ ራሱ እሄዳለሁ። ልንገርሽ፣ እቤቷ እሄዳለሁ። ስሚ፣ ምክንያቱም I respect because እኔ ለሰው በጣም ክብር አለኝ። ገባሽ? ይኸው አሁን እሷ ምን አለች? የምትመጣ አይመስለኝም እዚህ imagine። ስለዚህ እኔ በየትኛው እንደው በማርያም አሁን ልንገርሽ፣ በየትኛው መንገድ ነው እኔ አሁን ይቅርታ የሀዲያ ልብስ ህዝብ ተናገረች አሉ፣ ማዳም ቅመም ነን እኛ ተናገረች አሉ፣ whatever ተናገሩ። አንድ ሰው ከአንድ ሰው ጋር ሊጣላ ይችላል። ከማህበረሰብ ጋር ሲጣላ በጣም ከባድ ነው፣ ዋጋ ያስከፍላል። እኔ ከማህበረሰብ ጋር ጸብ የለኝም ከይቅርታ ጋር ደግሞ ሊኖረኝ
ከስር ዘራፍ አማራ፣ ዘራፍ ሀዲያ እያላችሁ አትጻፉ። በቃ please።
ጸባቸው እነሱ ናቸው።
በቃ ነገሮችን እንፍታ።
አሁንም ቢሆን ሳር ተናደሽ ስላለሽ ብዙ ነገር ልታወሪ ስለምትችይ maybe መማር ብታወራ
ማንም የሚያወራ የለም። ላላላ
ሳሪዬ ቆይ ቆይ ቆይ፣ አሁን ጥሩ ነው የተናገርሽው እኮ ሳሪ፣ ጥሩ ነው የተናገርሽው። እኔ የሚመስለኝ ቅድም የተነጋገርነው ነገር ነው የተናደድሽ የሚመስላቸው ሳሪዬ።
ልጁን የአንቺን profile ያደረገውን የሰደብኩት መማርዬ ገባ ሲገባ ሲገባ የመማርን profile አድርገዋል። አክብር ያስገባሁት እና አንቺ ሳሪ አለ ወይ ያልኩት እኔ ደግሞ ምክንያቱም እኔ ሲገባ የመማርን ፎቶ ስላደረገ ማለት ነው። ምን አባሽ ዝም ብለሽ ስራሽን አትሰሪም እንዴ ምናምን ሲል እባክህ ወደዛ አልኩት። ከዛ አንቺ የሸርሙጣ ልጅ ብሎ ሲጀምር ስሚ ይኸው እንዳይናገር አርጌ ቀጥቅጬ ነው የላኩት። እንዳይናገር ቁጭ አርጌ ላይ ብላይ ማለት ነው። ቁጭ አርጌ ማን ምን ያመጣል? ምክንያቱም personal ግጭት ያለበት personal ይመጣል። ከዛ ውጭ ግን እንደ እንትን never ever እኔ አልፈራም። ሰውን እወዳለሁ፣ ሰውን አከብራለሁ። ለምወዳችሁ ለማከብራችሁ ለሀዲያ ልጆች የተቀየማችሁ ከሆነ አስረዱኝ፣ ላስረዳችሁ፣ ኑ ቶሎ ላነጋግራችሁ። ዋና አላማዬ ከገባችሁ፣ ካልሆነ ግን በየቤቱ እየከፈተ ፎቶች ተዘቅዝቆ ባልሽ ተዘቅዝቆ ሳራ ተዘቅዝቃ ምናምን ለሚል ሰው ማሪ ጊዜም time ም የለኝም። ሂዱ ዘቅዝቁ።
እሺ፣ በአንድ ነገር እንስማማ ሳርዬ። በቃ ልጅቷ እንዳልሽው ቅድም ቅድም ቆንጆ point ነው ያመጣሽው። እሷ እኔ የተናገርኩት ነገር አስከፍቷት ከሆነ እሷ ነች የሚመለከታት የጉዳይ ማህበረሰብ አልተናገረችም። እናንተም ለእሷ ብላችሁ ከሆነ እሷ ነች የምትወስነው። እዚህ ጋር ከፍቶኛል ሳርዬ ካለች ምንም ችግር የለም ሳሪ ችግር የለውም sorry ትላታለች። በዚህ በልጅቷ ከፍቶኛል፣ ይሄ አስከፍቶኛል፣ ይሄን ስለተናገርሽ የምትለው ነገር ካለ ከዛ ውጭ ግን ማህበረሰብን አልተናገረችም። ልጅቷ ብትመጣ ደስ ይለናል። እኔም ቤት ክፈች ካላችሁ ታች እየጻፋችሁ ነው መክፈት እችላለሁኝ። ለሰላም የማይሆን ነገር የለም። ትንሽ አንድ 30 ደቂቃ አለን፣ ከፍተን በአጭሩ መቅጨት እንችላለን። ግን ልባችሁን አጽዱት። ይሄ ትልቅ ነገር አይደለም።
ያ መማር ምክንያቱም ልጅቷ አንቺ ጋር ነው እንጂ መምጣት የምትችለው እዚህ ጋር ትመጣ። ምክንያቱም ሁለት ሰዎች ስለተጋጩት አንቺ ቤት ብትከፍችና እዛ አንቺ ቤት ቢሆን የበለጠ አሪፍ ነው ብዬ አስባለሁ። አንደኛ ሳራ ማወቅ ያለብሽ አንድ እግር ላይ ያላችሁ እንደዛ እንደውም ቲክቶክ ላይም በደንብ የምትታወቁት በእነዚህ አይነት ስራ አብሮ የነበራችሁ ሰዎች ተግባብታችሁ ወደፊት እንኳን ልትቀጥሉ ነው እንጂ እኔ ለምሳሌ አውሮፓ ነው የምኖረው፣ አረብ ኑሮ እንዴት ነው የምትኖሩ ባላቅም አንድ ነገር ላይ ነው የምትኖሩት። ብትተባበሩ ጥሩ ነው። ግን አዳምጪኝ አንዴ።
ሳሪዬ mute
Mute ላይ ሳሪ እኮ ተስማማ እንትን ብላለች።
መማር አንቺ ቤትሽን ክፈቺ እና ለአቹ share አድርጉት። እኛ ልጆች ሀዲያ ልጅ ስነካ ደስ አይልም። ባይዘው በዛ ነው ሁላችን
እኔ እሷንና ሳሪ
መማርዬ መማር
እንትን ብለው ሌላ ነገር ምናምን አንነጋገርም። በቃ እሷ የተሰማትን ነገር ልጅቷ ትናገር፣ ከዛ ሳሪ ሀሳቧን ትናገራለች። በቃ በዚህ ጉዳይ ነው የምንጨርሰው።
መማርሻ
ወይዬ።
ሁለቱ ብቻ፣ ሁለቱ ባለጉዳዮች፣ አንቺ አንድ moderator አስቀምጪ ላይ በቃ እሺ፣ ማንንም እንዳታስገቢ።
እሺ።
በቃ እንደዛው ይለቅ።
እኔም እንደዛ ነው። ብዙም እኔ እንደዛ አልወድም። አዎ፣ ከሁለታችሁ ውጭ በቃ።
እሺ መማርዬ፣ ፖለቲካ ስለመሰላቸው ነው ሰዎች እንጂ ሁለቱ like tone ኗን ነው የሳሪን የሰሙት። ያንን tone እሱ ደግሞ ንግግሬ ነው ስላለች tone ኗ እንደመማር ረጋ ብላ ስለማትናገር ይሆናል። ያንን make it easy፣ ቀለል ብሎ በቃ ነገሮችን መፍታት ነው። ይሄ block unblock፣ follow unfollow የሚለው childish ነው። የህፃን ስራ ስለሆነ፣ የሚሰራው የህዝብ ነገር ስለሆነ በፍቅር በሰላም ሁሉም መኖር ተባብሎ ማለት
ላ እኔ እንደዚህ አይነት እንትን ውስጥ አይደለሁም። እንደዚህ አይነት ነገር ውስጥ አይደለሁም። አሁን እሷ እንዳለችው እናንተ እዚህ አረብ ሀገር ሆናችሁ መረዳዳት አለባችሁ ምናምን፣ ያንን ገብትሻል። የሚያስብ ሰው ነው መሆን ያለበት። ሌላ ውጭ ያለ ሰው፣ የሆነ ከአረብ ሀገር ውጭ ያለ ሰው ቢያማስለው ትርጉም የለውም። ምክንያቱም እኛ ነን የምንረዳዳው። አንድ ሰው ሲወድቅ የምትደርሽለት ያ ሰው ነው። ማንም ቢሆንም ብሔሩ አይታወቅም። አሁን እዚህ ሀገር ላይ ስንረዳዳ ማለት ነው። ልጅቷ በመርዳቷ ጄጅ ያደረገ የለም። ልጅቷ በመመረጧ እኔ ቤት ጄጅ ያደረገ የለም። ይኸው እንኳን ሌላ ቀርቶ ልንገርሽ፣ እቤትሽ ቁጭ ብሎ ሰው መጥፎ ንግግር ብታናግሪ ኃላፊነቱን ትወስጃለሽ። ገባሽ? ሳሪ እንዴት የቤትሽ ቁጭ ብሎ ይህን ያህል ንግግር ሲነገር ብለሽ ትያለሽ። እኔ ቤት የተቀምጠው ስለ ልጅቷ መጥፎ ነገር የተናገረ የለም። አላቃትም ማለት ደግሞ ይህን ያህል የሚያስብል ከሆነ በድጋሚም ብያለሁ፣ አሁንም አላቃትም። ግን እንተዋወቅ ብዬ ጠርቻት ነበር። እንዳለችው ሰምተሻታል። አትመጣም ማለች። እንግዲህ ምንድን ነው የሚደረገው? አሁን መማር አንቺ ቤት ልንሄድ ነው።
በቃ ሳሪ አሁን መማር ጋር መማር ትከፍታለች። መማር አንቺ ማነው ስሟ ልጅቷ?
ንግስት።
አቹ ትባላለች።
እና አኔታ አለች አ
አቹ።
ንግስት ነው ስሙ።
አቹ፣ ሳሪ፣ መማር፣
ወይም ንግስት።
አሁን አቹ ሳሪ አስከፍታኛለች ንግግሯ ልትል ነው።
አኒታ በቃ። ምንም ችግር የለውም። ስሚያት።
It's okay፣ ምንም ትበል ችግር የለውም። በቃ
ከራሷ አፍ እኛ እኮ ከራሷ አፍ መች ሰማን ሳሪ?
እኛ መች ሰማን ከእሷ?
ከእሷ አፍ እኮ እኛ ምንም ነገር አልሰማንም። እነሱ ናቸው
ሌላ ሰው ነው እንጂ እኮ
አንደኛ እኮ Positive mind ኖሯትም ከስር ሀዲያ ሀዲያ፣ አማራ አማራ እያሉ ችግር የሚፈጥሩ ሰዎች ከስር ነው ያሉት።
ሌላ ሰው እኮ ነው የሚያወራው።
የሚያደርጉት እነሱ ናቸው።
ያ ስለዚህ ከእሷ መስማት አለብሽ ሳሪ።
Commentator ነው ችግር ፈጣሪ ብሎ።
እኔ personally መሲ ብርጅስቶን ብትመረጥ፣ ሳርዬ፣ ማናችሁም ብትመረጡ እኔ as long as you guys are doing good thing እኔ በእውነት I'm down፣ በጣም ደስተኛ ነኝ ለሁላችሁ። ምክንያቱም የምትሰሩት positive ነገር ነው። በቃ ያንን ነው እኛ ከእናንተ የምንፈልገው። እኛ ዝም ብለን ቲክቶክ ላይ ምንም ሌላ ስራ ማንሰራ ቁጭ ብለን የምናይ ሰዎች በቃ የሆነ ስራ መልካም ነገር ሲሰራ የሚጠላ ልብ አለ የለም። እኔ አሁን ትላንትና ማን ነው የሚባለው የሆነ ልጅ የሚረዳው ልጅ ማን ነው? ኢትዮጵያ ፊቱንም አያሳየው ልጅ።
መልእክተኛው።
መልእክተኛውን እኔ በመላክ በመርዳት እንጂ ፊቱን በቃ እንደው ምን አልኩት ትናንትና ሳወራ፣ ፊትህን ባይ ደስ ይለኛል፣ ከባሌ ጋር ኢትዮጵያ ብመጣ ፊትህን እናያለን ስለው እንዲህ በደንብ ነው የምታዩኝ። እኔ እኮ በሌላ ነገር ሳይሆን እንዲህ ሰው ሲቀጥር አያለው አለ። ምን ለማለት ነው? መልካም ስራ ሁል ጊዜ ያስመሰግናል። ከኋላ ሆነን እኮ ገንዘብ የምንረዳው የምንሰጠው፣ like፣ repost፣ share የምናረጋችሁ፣ live ስታዩ tap tap የምናረገው እየተማርን እየሰራን ልጅ እያሳደግን ጊዜ ተርፎን አይደለም፣ ግን መልካም ስራ ስለምትሰሩ ነው ከጎናችሁ የምንሆነው። እኔ ብርጅስቶንን ብጠይቂያት በጣም ወዳት ብርጅስቶንን ብትይ፣ እነ መሲ እዚህ ያላችሁ፣ እነ መማር የልብ ከልቤ ነው የምወዳችሁ። እነ ሳሪ ለምንድን ነው የምትሰሩት ስራ እንጂ እኔ ከእናንተ ሌላ ችግር የለብኝም። The same thing አቸውን በምትሰራው ስራ በሀዲይኛ፣ ያው አማርኛ ቅልጥፍ ብላ እንደናንተ ቅልጥፍ ብለን አማርኛ ባንናገርም at least የምንናገረውን አማርኛ understand ታደርጉናላችሁ። ገባችሁ አይደለም ብላችሁ ነገር እና at least understand መደራረግ ነው እንጂ ይሄ የ accent ጉዳይ፣ የአማርኛ ጉዳይ፣ የሌላ ጉዳይ አይደለም። As long as we understand each other, that's more than enough in my understanding። ገባችሁ አይደለም? ለዛ እንግባባ፣ understand እንደራረግ፣ be respect each other፣ respect እንደራረግ። No matter what and no matter who we are, we have to respect each other። አመሰግናለሁ።
እሺ በቃ ኑና እኔ እገባለሁ live።